ጤና ይስጥልኝ። በዓለም ዙሪያ ያላችሁ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱ ወሳኝ መረጃ አሁን ጀመረ። አዳዲስና ወቅታዊ መረጃዎችን ይዤ ቀርቤያለሁ። በቅድሚያም ርዕሶቹን አስደምጣችኋለሁ። አብራችሁን ቆዩ። ብሪክስ ከጠንካራ አዲስ ሐሳብ ተነስቶ ለዓለም አቀፍ ለውጥ የሚሠራ ብርቱ ኃይል ወደ መሆን ተሸጋግሯል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በትግራይ በኩል ምንም አይነት ትንኮሳና ጦርነት አይኖርም ሲሉ ሌተና ጀነራል ታደሰ ወረደ አረጋገጡ። የስድስት ከፍተኛ ጀነራሎች አስከሬን ወደ ተሻለ ማረፊያ ተዘዋወረ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትኩረት የተሰጠው የቅመማ ቅመም ምርት አመርቂ እንደሆነ ተገለጸ። መፈንቅለ መንግሥት በግብፅ መንግሥት ላይ ተጠራ። ትራምፕ የማስክን አዲስ ፓርቲ ምስረታ አስቂኝ ነው ሲሉ ተቹ። በሰሜን ምዕራብ ሶሪያ የተቀሰቀሰው ሰደድ እሳት መስፋፋቱን መቀጠሉ ተገለጸ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
ብሪክስ ከጠንካራ አዲስ ሐሳብ ተነስቶ ለዓለም አቀፍ ለውጥ የሚሠራ ብርቱ ኃይል ወደ መሆን ተሸጋግሯል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ብሪክስ ከጠንካራ አዲስ ሐሳብ ተነስቶ ለዓለም አቀፍ ለውጥ የሚሠራ ብርቱ ኃይል ወደ መሆን ተሸጋግሯል፣ አዳዲስ አባላት በመጨመራቸውም የጋራ ድምፃችን የበለጠ ይጠነክራል ሲሉ ገልጸዋል። አያይዘውም የጋራ ዓላማችን የበለጠ ይጠራል፣ አቅማችንም ይሰፋል ሲሉ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሪዮ ዴ ጄኔሪዮ እየተካሄደ በሚገኘው 17ኛው የብሪክስ ጉባኤ የሰላም፣ የጸጥታና ዓለም አቀፍ አመራር መድረክ የመክፈቻ ንግግር አድርገዋል። ስኬታማ ትብብርን ለማስቻል አጸፋዊ መተማመንን የሚያሳድጉ ዓለም አቀፍ ተቋማት የመኖርን አጣዳፊነት በንግግራቸው አንስተዋል። አክለውም ዓለም አቀፍ የገንዘብ ተቋማት የጋራ ደህንነትንና ሁሉን አካታች ብልጽግናን ለማምጣት ይረዳ ዘንድ የውሳኔ አሰጣጥ መዋቅራቸው ምሉዕነት ባለው መልኩ የሚሻሻልበትን ሁኔታም አጽንኦት ሰጥተዋል። ኢትዮጵያ በይፋ ወደ ብሪክስ የተቀላቀለችው በ2015 ዓ.ም. ሲሆን ኢኮኖሚያዊ ወዳጅነት ብቻ ሳይሆን ፍትሐዊ የሆነ እኩልነት የሚሰፍንበት ብዝሃ ዋልታዊ ዓለምን ለመፍጠር ከሚተጉ ሀገራት ጋር በእኩል ደረጃ የተሳተፈችበት ስብስብ ነው። እንደ ብሪክስ አባልነቷ ኢትዮጵያ እነዚህ ጥረቶች እንዲሳኩ በተለይም በዓለም አቀፍ ውሳኔ ሰጪ መድረኮች ለአዳዲስ ገበያዎችና በማደግ ላይ ላሉ ሀገራት ሰፋ ያለ ውክልና በሚገኝበት ሁኔታ ላይ በንቃት አስተዋጽኦ እንደምታደርግ የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመለክታል። በትግራይ በኩል ምንም አይነት ትንኮሳና ጦርነት አይኖርም ሲሉ ሌተና ጀነራል ታደሰ ወረደ አረጋገጡ።
በተሳሳተ ድምዳሜና ውሳኔ በትግራይ ላይ ጦርነት እንዳይጀመር ጥንቃቄ ያስፈልጋል። የሰማዕታትን መታሰቢያና የአሉላ ዘመቻን ድል ስናከብር የጦርነትን በጎነት እየሰበክን አይደለም ብለዋል። ጦርነት በምንም መንገድ ምርጫ አይደለም። ይልቁኑ በሞት አፋፍ ላይ ብትሆንም እንኳን ጦርነትን አስወግደ ሰላም መፍጠር አለብህ። ህዝባችን ተፈናቅሎ በድንኳን ውስጥ እየኖረ ባለበት በዚህ ወቅትም ከሰላም ውጭ አማራጭ እንደሌለ እናምናለን ብለዋል። ስለዚህ ሁሉም ነገር በሰላማዊ መንገድ ይፈታል የሚል እምነት አለን ያሉት ሌተና ጀነራል ታደሰ ወረደ በትግራይ በኩል ምንም አይነት ትንኮሳና ጦርነት አይኖርም፣ የተፈናቀሉ ዜጎችን መመለስ ቀዳሚ ተግባራችን ነው ብለዋል። የስድስት ጀነራል መኮንኖች አስከሬን ወደ ተሻለ ቦታ በማዘዋወር የቀብር ስነ ስርዓታቸው እንዲፈጸም መደረጉ ተገለጸ። ህወሓት በትናንትናው ዕለት በጦርነቱ ወቅት የተሰዉ ስድስት ከፍተኛ ወታደራዊ መሪዎችን አስከሬን ወደ ተሻለ ቦታ በማዘዋወር የቀብር ስነ ስርዓታቸው እንዲፈጸም ማድረጉን አስታውቋል። ባለፈው ሳምንት በተመሳሳይ የቀብር ስነ ስርዓት መፈጸሙ ይታወሳል። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ትኩረት የተሰጠው የቅመማ ቅመም ምርት አመርቂ እንደሆነ ተገለጸ። በደቡብ ምዕራብ ኢትዮጵያ ክልል የቅመማ ቅመም ሰብል ሽፋን ከ100 ሺህ ሄክታር በላይ ደርሷል ተባለ። በክልሉ ከተለያዩ ተቋማት የተውጣጡ የሚዲያ ባለሙያዎችና አመራሮች በሸካ ዞን ቴፒ ከተማ በኩታ ገጠም እየለማ የሚገኘውን የቅመማ ቅመም ሰብል ጎብኝተዋል። በዚህ ወቅት የክልሉ ኮሚኒኬሽን ቢሮ ምክትል ኃላፊ ወይዘሮ በረከት ኢዮብ በክልሉ ለቅመማ ቅመም በተሰጠው ትኩረት የአርሶ አደሩ የማሳ ሽፋን እያደገ መጥቷል ብለዋል። በአሁኑ ወቅት አጠቃላይ ቋሚና ዓመታዊ የቅመማ ቅመም ማሳ ሽፋን ከ100 ሺህ ሄክታር በላይ መድረሱንም አስረድተዋል። በቅመማ ቅመም ከተሸፈነው መሬት በየዓመቱ እስከ 398 ሺህ ቶን ምርት ይገኝ እንደነበር አስታውሰው በ2017 ዓ.ም ከ56 ሺህ ቶን በላይ የቅመማ ቅመም ምርት ለማዕከላዊ ገበያ ቀርቧል ብለዋል። በቴፒ ከተማ ህብረት ፍሬ ቀበሌ በክላስተር እርድ እያመረቱ የሚገኙ አርሶ አደሮች የቅመማ ቅመም ዋጋ አሁን ላይ ከፍተኛ በመሆኑ የበለጠ ለማምረት መነሳሳታቸውን ተናግረዋል። በዘርፉ ይበልጥ ተጠቃሚ እንዲሆኑ የገበያ ትስስር እንዲፈጠርላቸው እንዲሁም የግብርና ግብዓቶች እንዲቀርቡላቸው ጠይቀዋል። መፈንቅለ መንግስት በግብፅ መንግስት ላይ ተጠራ። የኢትዮጵያ ህዳሴ ግድብ ግንባታ መገባደድ ብስራትና እሱን ተከትሎ ለነ ግብፅ የደስታችን ተካፋይ ሁኑ የሚለው ጥሪ ግብፃውያንን እያሳበደ የሚገኝ ሲሆን በፕሬዝዳንት አብዱል ፈታህ አልሲሲ ላይ ከፍተኛ ቁጣን ቀስቅሷል። በአሁኑ ሰዓትም በርካታ የግብፅ ፖለቲከኞች የአልሲሲ መንግስት ላይ መፈንቅለ መንግስት እንዲደረግ ለህዝቡና ለጦር ኃይሉ ጥሪ የማድረግ ዘመቻ ውስጥ ገብተዋል። ይህ የህዳሴው ግድብ መጠናቀቅ የአብዱል ፈታህ አልሲሲ መንግስት ላይ ትልቅ አደጋ ይዞ የመጣ ሲሆን የመፈንቅለ መንግስት የመካሄድ ሂደቶች የሚፈጠሩ ከሆነ ግብፅን ወደ 2011 የብጥብጥና የእርስ በርስ ግጭት ዘመን ይመልሳታል የሚል ስጋቶች ተደምጠዋል። ግብፅ ኢትዮጵያ እንዳትረጋጋ ለሺህ ዘመናት ብዙ የግጭት የደም መፋሰስ ድግስ የደገሰች ቢሆንም አሁን ላይ ኢትዮጵያ አባይ ግድብን አጠናቃ የቧንቧውን ቁልፍ በእጇ አስገብታ የዘመናት የጂኦፖለቲክሱን ወሳኝ ኃይል ተቆጣጥራው የሚገኝ ሲሆን በተቃራኒው በግብፅ ቤት ትልቅ በየትኛውም ሰዓት ሊፈነዳ የሚችል ውጥረት መፍጠር ጀምሯል ተብለዋል። ትራምፕ የማስክን አዲስ ፓርቲ ምስረታ አስቂኝ ሲሉ ተቹ። ፕሬዚዳንት ዶናልድ ትራምፕ እሁድ ዕለት ኤሎን ማስክ አዲስ የፖለቲካ ፓርቲ ለመመስረት ያቀዱትን እቅድ አስቂኝ ሲሉ ገልጸው በቴክ ቢሊዮነሩ ላይ አዲስ ትችቶችን ሰንዝረዋል። ለማስክ የቅርብ ወዳጅነት የነበራቸውና ቀደም ሲል ናሳን እንዲመሩ ሹመት የሰጧቸው ግለሰብ የማስክ የንግድ ፍላጎቶች በህዋ ላይ በመኖራቸው የጥቅም ግጭት ሊፈጥር ይችል እንደነበር ተናግረዋል። ማስክ ከትራምፕ ጋር የነበረውን ግጭት ካባባሰና አዲስ የአሜሪካ ፖለቲካ ፓርቲ መመስረቱን ካስታወቀ ከአንድ ቀን በኋላ የሪፐብሊካኑ ፕሬዚዳንት በሞሪስታውን ኒው ጀርሲ በሚገኘው የጎልፍ ክለባቸውን ከጎበኙ በኋላ ወደ ዋሽንግተን ለመመለስ ኤርፎርስ ዋን ከመሳፈራቸው በፊት ስለዚህ ጉዳይ ተጠይቀው ነበር። ትራምፕ ለጋዜጠኞች እንደተናገሩት ሶስተኛ ፓርቲ መጀመር አስቂኝ ይመስለኛል።
በሪፐብሊካን ፓርቲ ትልቅ ስኬት አለን። ዲሞክራቶች መንገዳቸውን ስተዋል። ነገር ግን ሁሌም የሁለት ፓርቲ ስርዓት ነው የነበረው እና ሶስተኛ ፓርቲ መጀመር ግራ መጋባትን ይጨምራል ብዬ አስባለሁ ብለዋል። በእርግጥ ለሁለት ፓርቲዎች የተሰራ ይመስላል። ሶስተኛ ፓርቲዎች ሰርተው አያውቁም። ስለዚህ እሱ ሊዝናናበት ይችላል። ነገር ግን እኔ አስቂኝ ይመስለኛል ብለዋል። በሰሜን ምዕራብ ሶሪያ የተቀሰቀሰው ሰደድ እሳት መስፋፋቱን መቀጠሉ ተገለጸ። ሰደድ እሳቱ በቃስታልማፍ ከተማ የተቀሰቀሰ ሲሆን እስካሁን ከ10 ሺህ ሄክታር በላይ ወደ አመድነት መቀየሩ ተነግሯል። 28 ቦታዎችን ያዳረሰው ሰደድ እሳት ለማጥፋት ርብርብ እየተደረገ እንደሚገኝ ሳና የተሰኘው የሀገሪቱ ዜና አገልግሎት አስታውቋል። በሰደድ እሳት አደጋው እስካሁን የተጎዱ ንጹሐን አለመኖራቸው የተገለጸ ሲሆን እሳቱን ለማጥፋት ርብርብ ሲያደርጉ የነበሩ 8 ሰራተኞች ከፊል ጉዳት አጋጥሟቸዋል። ሰደድ እሳቱን ለማጥፋት ቱርክን ጨምሮ ሌሎች ሀገራት ርብርብ እያደረጉ ይገኛሉ ሲል የዘገበው አናዶሉ ነው።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።